እግዚአብሔር ይመስገን። እና ዛሬ የምናየው የፊልጵስዩስ ምዕራፍ 2 ቁጥር 1ን አለፍ አለፍ እያለን እዚሁ ምዕራፍ 1 ውስጥ የምናየው ነገር አለ ማለት ነው። እና እንደገና ደግሞ ዘፍጥረት 3 ላይም እንዲህ ጠቀስ ጠቀስ የማደርጋቸው ቃሎች አሉ ሊያስተምሩን የሚችሉ። እንዲሁም ደግሞ ኢሳይያስ 14 ላይ እንግዲህ ይሄን እያለን በአጭር ጊዜ ቢሆን ብዙ ታላላቅ ነገርን እንይዛለን ብዬ መንፈስ ቅዱስ ስለሚያስተምረን አምናለሁ። እግዚአብሔር የተመሰገነ ይሁን። ፊልጵስዩስ 2 ምዕራፍ 1፣ ይቅርታ ከቁጥር 1 ጀምሬ አነባዋለሁ። ትህትናን ከክርስቶስ መማር የሚል ነው አዲሱ ትርጉም የሰጠው ርዕስ። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ህብረት፣ ምሕረትና ርኅራኄ ካላችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ይላል። እና እግዚአብሔር የተመሰገነ ይሁንና እነዚህን ነገሮች በጣም በትኩረት እንድናየው ብዬ በቁጥር አስቀመጥኳቸው። መጽሐፉ ደግሞ በነጠላ ሰረዝ ነው የከፈላቸው እና ምን ይላል? አንደኛ እርስ በርስ መበረታታት፣ ሁለተኛ ከፍቅር የሆነ መጽናናት፣ ሶስተኛ የመንፈስ ህብረት፣ አራተኛ ምህረትና ርኅራኄ፣ አምስተኛ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ይላል። እና ከክርስቶስ ጋር ካላችሁ አንድነት የተነሳ ሲል ምን ማለቱ ነው ስንል ከክርስቶስ ጋር አንድነት ያለው ማን ነው ብለን ስናይ የዳነ ሰው ነው። እና አዲሱ ሰው የዳነው ሰው ከክርስቶስ ጋር ህብረት አለው። ለምን? በክርስቶስ ኢየሱስ ድኗል፣ ጌታን ተቀብሏል አምኖ፣ እንደገና በመንፈስ ቅዱስ ደግሞ ታትሟል። ስለዚህ ይህ ሰው እንዲህ አይነት ህይወት በውስጡ ሊኖር ይገባል። እና ሐዋርያው ጳውሎስ ይህንን በደንብ ካስተማረ ወዲህ ነው በብዙ ነግሯቸዋል። እና ደስታዬን ፈጽሙልኝ፣ በቃ እነዚህን ነገር አድርጋችሁ ደስታዬን ፈጽሙልኝ ይላል፣ ፍጹም አድርጉልኝ ይላል። እና ምንድነው የሐዋርያው ጳውሎስ ደስታ ለራሱ ነው ስንል አይደለም፣ ለክርስቶስ ነው። ቤተክርስቲያን የክርስቶስ ደስታ እኮ ናት፣ የእግዚአብሔር ደስታ። ለምንድነው? ጌታ ኢየሱስ ስለሞተላት፣ ደሙን ስላፈሰሰላት፣ በከበረ ዋጋ ስለዋጃት ደስታ የክርስቶስ ነው። ሐዋርያው ጳውሎስ ደግሞ እሱም የክርስቶስ ነው እና ይህንን ታላቅ ነገር አድርጎ በእግዚአብሔር ፊት መቅረብ ይፈልጋል ማለት ነው። ሰዎችን ለዚህ ለከበረ ህይወት አብቅቶ። ስለዚህ እያንዳንዱን ነገር ስናየው በጣም ታላላቅ ነገር ነው፣ ከኛ የሚጠበቅ ነው። ከዳነው ሰው ከፍቅር የሆነ መጽናናት፣ እርስ በርስ መበረታታት ለምንድን ነው ብንል አሁን አንደኛ እርስ በርስ መበረታታትን ብናየው ብዙ ጊዜ ሰዎች እርስ በርስ አንዱ አንዱን crush ሲያደርግ ነው የምናየው። አንዱ አንዱን ሲንቀው፣ discourage ሲያደርገው፣ ያውም የእውነት እኮ አይደለም በውሸት እና አንዱ አንዱን ለመጣል አንዱ አንዱን ሲንቀው፣ እንደገና ደግሞ ከፍቅር የሆነ መጽናናት ይላል። የውሸት ደግሞ መጽናናት አለ ማለት ነው። የውሸት ማጽናናትም አለ እና እንዲህ አይነት ነገር ለዚህ ለዳነው ሰው ተገቢ አይደለም። ሁሉ ነገራችን በቃ በእውነት መሆን አለበት ማለት ነው። ሌላው ደግሞ የመንፈስ ህብረት፣ የመንፈስ ህብረት ሰው እንዲሁ በአካል አንድ ላይ ተሰብስቦ በቃ ሊበላላ ይችላል እና ዋናው ነገር ሰው አንድ ነው የሚባለው የመንፈስ ህብረት ሲኖረው ነው። በአካል እንኳን አሁን እኛ በአካል ከአንዳንዶቻችሁ ጋር ተገናኝተናል፣ ግን ከአንዳንዶቻችሁ አልተገናኘንም። ግን እንዴት ያለ የመንፈስ ህብረት ነው ያለው። ትናፍቁናላችሁ፣ ሁልጊዜ እንገናኛለን። ሰዓት ጠብቃችሁ ቀን ቆጥራችሁ ትመጣላችሁ። ይሄ የሚያመለክተው ምንድነው? የመንፈስ ህብረት ስላለን ነው ማለት ነው። እንደገና ደግሞ ይሄ የዳነው ሰው ምህረትና ርህራሄ ያስፈልገዋል። ለማን ሲባል ለፍጥረት ሁሉ፣ ለፍጥረት ሁሉ ምህረት ማድረግ አለበት። ርህራሄ ደግሞ ማሳየት አለበት፣ የእውነት ማለት ነው። እንደገና በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ይላል። በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ መሆን አለብን ማለት ነው።
እነዚህ ነገሮች ከሌሉ መለመን፣ መጸለይ በቃ እና ሰዎችም እንዲጸልዩልን በእውነት መናገር አለብን። ለምን ይሄ ነገር የግድ በዳነው ሰው ውስጥ መኖር አለበት እና ክርስቶስ ኢየሱስ ያስተማረን ባህሪ ነው። ሐዋርያው ጳውሎስ ከክርስቶስ ነው የተማረው እና እነዚህ ነገሮች ከሌሉ በቃ የፊት መጨማደድ ያለባት ሙሽሪት ምን ትመስላለች ብላችሁ ማሰብ ትችላላችሁ። አንዲት ሙሽራ እንዴት እንደምታጌጥ እና ብዙ ሜካፕ እንደምትቀባ እንኳን ታውቃላችሁ። በገጠርም ሆነ በከተማ ሙሽራ ከተባለ ልዩ ነገር ነው የሚደረግላት እና የኛ ደግሞ የላይ ሳይሆን የውስጥ ውበት ነው። ሙሽሪትን ውብ የሚያደርጋት የውስጥ ውበት ነው። ውስጡ ሲዋብ ላዩም እንኳን ውብ ነው የሚሆነው እና እግዚአብሔር የተመሰገነ ይሁንና ይሄ ቃል እንኳን ከመሰጠቱ በፊት ጠዋት ላይ ሁሉ ስለፊት መጨማደድ አስብ ነበረ እና የፊት መጨማደድን እንዲሁ ማለት ነው፣ እንዲሁ በ normal በማንኛውም ሰው ላይ ማለት ነው የሚያመጣው ምንድነው ሲባል በቃ ያልተስተካከለ nutrition። ሰው እንደሚገባው እግዚአብሔር አምላክ ሁሉን ፈጥሯል። ነገር ግን ሰው ያለ እውቀት የማይመገባቸው ነገሮች አሉ። ይሄን እጠላለሁ፣ ይሄን እወዳለሁ ይላል። የሚገባውን ነገር አይበላም፣ የማይገባውን ነው እና ብዙ ነገር በቃ ሰው ያደርጋል። እግዚአብሔር አምላክ ግን ሁሉን ነገር አስተካክሎ ነው ለሰው ልጅ የፈጠረው እና ከዛ የተነሳ ከምግብ እጥረትም ሳይሆን በቃ የተስተካከለ nutrition ካለማግኘት፣ ቫይታሚኖችን ካለማግኘት የተነሳ የሰዎች ቆዳ በቃ ጭምድድ ይላሉ እና ሰው በቃ ያለ እድሜው እንኳን ያረጀ ይመስላል። ያረጀው ሰው ደግሞ ራሱን የሚጠብቀው ገና ወጣት ይመስላል እና እነዚህ ነገሮች ምንን ያስከትላሉ? የፊት መጨማደድን ሲያስከትሉ አይቻለሁ። በቂ ውሃ አለማግኘት እና በስራ ቦታዬ አይቻለሁኝ ሰው ሲለወጥ አይቻለሁ። ትክክለኛ ነገር መመገብ ሲጀምር ሰዎች ተለውጠው አይቻለሁ እና ይሄ fact ነው የምታውቁት በሳይንስም በምንም። እና በመንፈሳዊ ህይወታችንም የሚገርማችሁ እንደዛው ነው። በቃ ትክክለኛውን እግዚአብሔር አምላክ አርጉ ያለንን ክርስቶስ ኢየሱስ ሐዋርያቶች ያስተማሩንን የህይወት ጉዞ የህይወት ኑሮ ካልኖርን እንደዛ ነው ፊታችን የተጨማደደ ነው የሚሆነው ማለት ነው። በእግዚአብሔር ፊትም ስንታይ፣ በሰው ፊትም፣ በቅዱሳንም ፊት ስንታይ በቃ ምን በጣም እናሳዝናለን ማለት ነው። እግዚአብሔርን የሚበድል ሰው ስታዩ በጣም አይደለም የምታዝኑት? የፊት መጨማደድ ያለበት ሰው ማለት ነው። ያልሆነ ነገር የሚያደርግ እና ነብይ ሳይሆን ነብይ ነኝ እያለ የሚዋሽ ቢኖር፣ ክርስቲያን ሆኖ ሲያጭበረብር ብናይ እና በተለያየ ነገር አለማደጉም ሲታይ፣ ብዙ ነገር አለመታዘዙ ሲታይና አሁን የጠቀስኳቸው ነገሮች ሁሉ ከህይወታችን ጉድለት ሆነው ስንታይ በጣም እኮ ነው መልካችን የሚናገረው እና ማንንም ደስ አያሰኝም። እንኳን እግዚአብሔርን ቀርቶ እርስ በርሳችን እንኳን አንዱ አንዱ ደስ የማያሰኝ እንሆናለን ማለት ነው። ስለዚህ ምንድነው እርስ በርስ መበረታታት፣ ከፍቅር የሆነ መጽናት፣ የመንፈስ ህብረት፣ ምሕረትና ርኅራኄ፣ በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ይላል እና የነዚህ ነገር ተቃራኒዎች ቀድሞውንም የሰው ባህሪ አልነበሩም። እግዚአብሔር አምላክ እኮ ከሰው ጋር ጥሩ ህብረት ነበረው። ከአዳምና ከሔዋን ጋር በጣም ጥሩ ህብረት ነበረው በኤደን ገነት ውስጥ። ከዛ በኋላ ማን ነው ይህንን ያደረገው ስንል ሰይጣን ነው በሰው ውስጥ በቃ ሰውን አለ ማፍቀር፣ አንዱ አንዱን እንዲ ክራሽ እንዲያደርግ፣ እንዲንቅ፣ እርስ በርስ መናናቅ፣ አለመቀባበልን ይሄ ሁሉ የማን ባህሪ ነው ሲባል የሰይጣን ባህሪ ነው። እና ለሰዎች ምህረት አለማድረግ፣ ርህራሄ ማጣት እና አሁን አገራችንም እንደምታዩት በቃ ለጆሮ የሚዘገንን ነገር ሁሉ እርስ በርስ መተራረድ፣ መጠፋፋት ምናምን ሁሉ ፈጽሞ የሰው ባህሪ አይደለም። የሚገርማችሁ የሰው ይመስለናል፣ ጅማሬው ግን የሰው አይደለም እና የአጋንንት ባህሪ ነው። ስለዚህ በእኛ በዳነው ውስጥ ሲታይ በጣም እኮ የሚዘገንን ነገር ነው ማለት ነው። ለምን የክርስቶስ ኢየሱስን ባህሪ መላበስ ትተን የአጋንንቱን ባህሪ ተላብሰናል ማለት ነው። እና ለምንድን ነው ይሄን የምናገረው? እውነት ስለሆነ እንድንደነግጥ ብዬ ነው። እና ራሳችንን እንድናስተካክል። ብዙ ጊዜ ብዙ ሰው የሚያደርገው ነገር ሰው ሁሉ ያደርገዋል፣ ክርስቲያኖችም ሰው ሁሉ ያደርገዋል እያለ የምናደርጋቸውም ነገሮች ካሉ መለየት አለበት። ቃሉ ይለያል በቃ እና ለምን እውነት ስለሆነ ማለት ነው። እና ኢሳይያስ 14 ከቁጥር 12 እስከ 15 ያለውን አነባለሁኝ። አሁን ላልኩት ነገር ማስረጃ ይሆን ዘንድ ይህ ባህሪ ፈጽሞ የሰው እንዳልሆነ የአጋንንት እንደሆነ ማለት ነው። ምን ይላል ኢሳይያስ 14 ከቁጥር 12 ጀምሮ ሳነበው፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አንተ ቀድሞ መንግስታትን ያዋረድክ እንዴት ወደ ምድር ተጣልክ? በልብህ እንዲህ አልክ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። በተራራው መሰብሰቢያ በተቀደሰው ተራራ ከፍታ ላይ በዙፋኔ እቀመጣለሁ። ከደመናዎች ከፍታ በላይ አርጋለሁ፣ ራሴን እንደ ልዑል አደርጋለሁ። ነገር ግን ወደ ሲኦል ወደ ጥልቁ ጉድጓድ ወርደሃል ይለዋል። እና ምንድነው ይሄ ኪሩብ የነበረው አሁን ሰይጣን የሆነው ምን አሰበ? እንደ እግዚአብሔር መሆን ፈለገ ማለት ነው። እግዚአብሔር አምላክ ማክበር ሲገባው እሱ እኮ የተፈጠረ ነው እንጂ አምላክ አይደለም። ግን አምላክ መሆን ፈለገ ማለት ነው። ግን አምላክ ሊሆን አይችልም። ለምን? አምላክ እግዚአብሔር ነው። ይሄ ኪሩቤል የተፈጠረ ፍጡር ነው እንጂ ዙፋኑ ላይ ቢቀመጥም አምላክ ሊሆን አይችልም። በቃ ያሰበውን የተመኘውን መሆንም አይችልም። እሱ ያልቻለውን ምኞት ማን ውስጥ አስገባ? እነ አዳም ውስጥ አስገባ ማለት ነው። ዘፍጥረት 3 ላይ አለ። እና ይህንን የእሱን ክፉ ባህሪ ይሄ ቅድም ከላይ ሐዋርያው ጳውሎስ በቃ እንዲሁኑልኝ ያለውን ባህሪ ስናይ የዚህ ተቃራኒ ባህሪ በሰዎች ውስጥ ስላለ ነው። እና ዲያብሎስ ምንድን ነው ያደረገው? እንደ እግዚአብሔር መሆን ፈለገ። በራሱ ብቻ ደግሞ አይደለም፣ ሌሎችን መላእክቶችን እንኳን አድማ አስደርጎ ከደህናው እግዚአብሔር በሰጣቸው ስፍራ እያመሰገኑ የሚኖሩትን መላእክት አንድ ሶስተኛውን ነው እንኳን ያሳተው ማለት ነው። ከዚያ ደግሞ ቀጠለ። ምን አደረገ? ወደ ሰው መጣ እና በአዳም ውስጥ ገባ ማለት ነው። እና አዳምን አሳተ። ዘፍጥረት 3 ላይ ያለውን ብናየው ምንድነው ያላት? እንደውም እዛው ቦታው ሄጄ አነበዋለሁ። እና ለምንድን ነው በጣም በትኩረት እያንዳንዱ ነገራችንን እንድንመረምር ማለት ነው። ለምን የምጽአት ጊዜ ደርሷል፣ ጌታ ሊመጣ ነውና በፊቱ ስንቀርብ እንዳናፍር። እሺ፣ እግዚአብሔር የተመሰገነ ይሁን። የፍጥረት ምዕራፍ እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበር። ሴቲቱንም በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን ብሎ ነው የጠየቃት። ሴቲቱ እባቡን እንዲህ አለችው፣ በአትክልቱ ስፍራ ካሉ ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበለዚያ ትሞታላችሁ ብሏል። እባቡም ሴቲቱን እንዲህ አላት፣ መሞት እንኳን አትሞቱ፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው ብሎ እግዚአብሔር ይህን ያለው ለክፋት ነው፣ እንደሱ እንዳትሆኑ ብሎ ነው የሚል message ነው ውስጧ ያስገባው ማለት ነው። ከዛ በኋላ ምን ይላል? ሴቲቱ የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስት፣ ጥበብን ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬ ወስዳ በላች ይላል። እና በዛ ጊዜ እንግዲህ ቀሪውን ታሪክ ታውቁታላችሁና የሆነው ነገር ሆነ። እና አሁንም ልላችሁ ነው፣ አሁንም ቤተክርስቲያን እየሄደች ያለችው ምናልባት ሰዎች ያደርጉታል ብለን ብንል የሰው እንኳን ባህሪ አይደለም። ቤተክርስቲያን ደግሞ ጌታ ኢየሱስ እኮ የመጣው ሰውን ከኃጢአት ሊያድን ነው አይደለም? ፈጽሞ ከጠላት ከዲያብሎስ እስራት ለመፍታት ነው የመጣውና የመጣበት ዓላማ የዳንበት ዓላማ ይኸው ነው እንጂ ለምድራዊ በረከት አይደለም። እሱ የሚከተል ነገር ነው። አሕዛብ እንኳን ይኸው በበረከት ተጥለቅልቀው በገንዘብም በምንም እናያለን። ከእግዚአብሔር ከቸርነቱ የተነሳ ለሁሉ ፀሐይ ለሁሉ ዝናብ ከመስጠቱ የተነሳ ማለት ነው። ግን ስለኛ የመጣበት ጉዳይ ምንድነው? ከኃጢአት ሊያድነን፣ የዘላለም ሕይወት ሊሰጠን፣ ከጠላት ከዲያብሎስ ባርነት ሊያወጣን እና ይሄ ሁሉ ተደርጎልን እያለ አሁንም ከነዚህ ህይወት ውጪ ብንመላለስ እንደ ሰውም አይደለ የተመላለስ ነው እና ፈጽሞ የጠላትን ስራ እየሰራንለት ነው ማለት ነው። እና በጣም በቃ በምናረገው የህይወት ጉዞ በጣም መጠንቀቅ እንዳለብን እና የሚቀጥለው ቁጥር ምን ይላል? ቁጥር 3 ላይ ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁ የሚጠቅመውን ብቻ አትመልከቱ ይላል እና ከላይ ያለውን መልካም ነገሮች አድርጉ። ግን አሁን ያነበብኩት ነገሮች ሌሎች ከእናንተ እንደሚሻሉ ቀደም እንዳልኩት ከላይ ምን ይላል? አንዱ አንዱን ነው በቃ የሚንቀው የሚጥለው። በቤተ ክርስቲያን ውስጥ ነው እኮ የማወራው። የተጻፈውም ደግሞ ለፊልጵስዩስ ክርስቲያኖች ነው። በዓለምማ አስተዳዳሪያቸው ማን ነው ቢባል ዲያብሎስ ነው። ለምን ዓለም ሁሉ በክፉ ተይዛለች ይላል። የተያዙበት ነገር አለ በክርስቶስ ነፃ እስካልወጡ ድረስ። እኛ ግን ከወጣን በኋላ ልክ የግብጽ ሽንኩርት እያሉ እስራኤሎች እንደናፈቃቸው ዛሬም በግብጽ ናፍቆት ምልልስ ህይወት ውስጥ መኖር የለብንም። አንዴ እንደዚህ አንዴ እንደዛ ማለት የለብንም እና እውነተኛ ወንጌል የሚያስተምረን ምንድነው? ጥርት ያለ ቀጥ ያለ አቋም እንዲኖረን ነው ማለት ነው። ስለዚህ ሌሎች ከእናንተ እንደሚሻሉ በትህትና አንዱ አንዱን አይናቀው፣ ወንድሜ ግን ከኔ ይሻላል ብሎ ያስብ። አንዳንድ ሰው እኮ በቃ ሰውን ንቆ ንቆ ራሱም ይንቀዋል፣ ከሌሎች ሁሉ የሚያንስ ይመስለዋል። በቃ ያለው አመለካከት ማለት ነው። እና እግዚአብሔር አምላክ ግን ማንንም እኮ አልናቀም። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ነው የሚለው። ጌታ ኢየሱስ እንኳን እስራኤሎች ወደሚንቋቸው ወደ ሰማርያ ሄዷል። በተለያየ ቦታ እየሄደ ወንጌልን ሲሰብክ እንዲድኑ እና ባንተ በቃ ከቀራጮች ጋር ይውል ነበር እና ንቀት የሚባል በእግዚአብሔር ሕይወት ውስጥ የለም ማለት ነው። ፍቅር ብቻ ነው ያለውና ይህን ነገር በቃ መያዝ እንዳለብን ማለት ነው። እና ምንድነው ወደዚህ ህይወት የሚወስደን ብንል አንደኛ የክርስቶስ ኢየሱስን ፍቅር በሙላት በእኛ ውስጥ ሊኖር ይገባል ማለት ነው፣ እኛ ስንፈቅድ። ከዛ በኋላ ፍቅር ካለ ምንድነው ሌሎች ከእኔ እንደሚሻሉ አስባለሁ፣ በትህትና እቆጥራለሁ እንጂ በራስ ወዳድነት ምኞት ደግሞ ሌላው ለከንቱ ውዳሴ የሚደረገው ነገር ሁሉ ደግሞ ለከንቱ ውዳሴ ወይኔ እሷ እንዴት ያለች ጥሩ ነች እንደዚህ እንዲባል የሚደረገው ነገር ሁሉ እና በጣም እኮ ነው የሚገርመው። አሁን በክርስቲያን ትዳር ውስጥ ያለው ነገር ቢታይ ተገቢ ያልሆኑ ነገሮች ለምን መጡ ሲባል አንዱ አንዱን ይንቃል። ለምን ቢባል ይሄ ከአዳም የተወረሰ እንዳልኳችሁ የሰው እንኳን አይደለም የአጋንንት ባህሪ ነው። እና ባልና ሚስት እርስ በርሳችሁ መከባበር አለባችሁ፣ መፈቃቀር አለባችሁ። እንደውም እኮ አንዳንዱ ባሉን ከሚያከብር ወይም ባል ደግሞ ሚስቱን ከሚያከብር የውጭ ሰውን ማክበር ነው የሚቀለው፣ ለውጭ ሰው ነው ጎንበስ ቀና የሚለው። እና እንዲህ አይነት ስህተቶች ወዳልተገባ ነገር ይወስዳሉ ማለት ነው። ወደ ፍቺ፣ ልጆች ወደ መበተን እና በብዙ አቅጣጫ ወንድሜ ከኔ ይሻላል፣ እህቴ ከኔ ትሻላለች ብሎ አለመቁጠር በቃ እንዳልኳችሁ የአጋንንትም ነውና ተጽዕኖ ያደርጋልና ለብዙ ውድቀት ህይወት ይዳርጋል ማለት ነው። ከሁሉም ደግሞ የዘላለም ህይወትን እንኳን እስከ ማሳጣት የሚደርሰው ነገር እነዚህን የመሳሰሉት ናቸው ማለት ነው። ከንቱ ውዳሴን ለማግኘት እውነት ያልሆነ ማለት ነው። በቃ ሰው ጎሽ እንዲል፣ ሰው እንዲያደንቅ፣ አገልግሎት ሁሉ ሰው ወይኔ እሱ እኮ እሷ እኮ እንዲባል፣ እነዚህ ነገሮች ሁሉ ያለ ዋጋ በቃ የሚያስቀሩ ነገሮች ናቸው። እያንዳንዳችሁ ሌሎች የሚጠቅመውን እንጂ እራሳችሁ የሚጠቅመውን ብቻ አትመልከቱ። ስለ አንድ ነገር ስናስብ okay እኔ በዚህ መንገድ እጠቀማለሁ፣ ሌላውስ ይሄንን ሰው እጎዳው ይሆን ብለን እነዚህን ነገሮች ግራ ቀኝ ማሰብ አለብን። ሁሉ ጊዜ በቃ እኔ የምፈልገው እኔ የሚመቸኝ እንዲህ አይነት ነገር ልክ አይደለም ማለት ነው። እና ግራ ቀኝ በቃ ነገሮችን በብዙ አቅጣጫ በእግዚአብሔር ሐሳብ ውስጥ ከተን ነው ማየት ያለብን። በእግዚአብሔር ቃል ውስጥ ነው ፈትሸን ነገሮችን ማድረግ ያለብን። እና ምን ይላል መጨረሻ ላይ 5 ላይ ማለት ነው የዚህ አንቀጽ መደምደሚያ በክርስቶስ ኢየሱስ የነበረው ያ ሐሳብ በእናንተ ዘንድ ይሁን። እንዳልኳችሁ ነው ቅድም አንዱ የአጋንንት ባህሪ ነው፣ አንደኛው ደግሞ የክርስቶስ ኢየሱስ ነው መልካሙ ማለት ነው።
ስለዚህ በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦ ራሱን ዝቅ አደረገ እስከ ሞት፣ ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድር በታች ጉልበት ሁሉ በኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እና ጌታ ኢየሱስ ዝቅ ብሎ ወደዚህ ወደ ታላቅ ክብር፣ እሱ ቀድሞውንም የከበረ እኮ ነው፣ ለእኛ ሲል ግን ዝቅ አለ። በእግዚአብሔር አምላክም በአባቱ ፊትም ዝቅ አለ። ከዛ በኋላ የዝቅታው ውጤት ደግሞ ምንድነው? እኛን ይዞ ደግሞ ከፍ አለ ማለት ነው። ዛሬ በአብ ቀኝ ስፍራ የተዘጋጀለት በክርስቶስ ኢየሱስ ዝቅታና ትህትና እኮ ነው እንጂ እሱ አምላክ ነው፣ እግዚአብሔርም አያስገድደውም። ያንን ወዶ ፈቅዶ ትሁት ሆኖ ፈሪሳውያን እያጠናን አይደል Bible study ምን ምን እንደሚናገሩ ትሰማላችሁና ሰው እንዲድን ነውና ያንን የእነሱን ንግግር እንኳን ታግሶ ነው የተራመደው እስከ መስቀል ድረስ የሄደው ማለት ነው። ኋላ ትንሣኤ፣ ከዛ ክብር ሆነ። እኛም ዛሬ ከበርን፣ እግዚአብሔር ይመስገን። እና ይህንን ነገር ስጠቀልለው የዚህ ሁሉ የተነጋገርነው ነገር መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ህብረት፣ ምሕረት፣ ርኅራኄ ካላችሁ በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ብሎ የመከረው ሐዋርያው ጳውሎስ ውጤቱን ደግሞ ይነግረናል። እና ውጤቱን ቁጥር 14 ላይ ያለውን አነባለሁ። ማንኛውንም ነገር ሳታጉረመርሙ ሳትከራከሩ አድርጉ፣ ይኸውም በጠማማና በክፉ ትውልድ መካከል ንጹሐንና ያለ ነቀፋ ነውርም የሌለባቸው የእግዚአብሔር ልጆች ሆናችሁ እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ነው። የሕይወትንም ቃል ስታቀርቡ በከንቱ እንዳልሮጥኩ ወይም በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትና አገልግሎት ላይ እንደ መጠጥ ቁርባን ብፈስ እንኳን ከሁላችሁ ጋር ደስ ይለኛል፣ ሐሴትም አደርጋለሁ። እናንተም እንደዚሁ ከኔ ጋር ደስ ልትሰኙና ሐሴት ልታደርጉ ይገባል ብሎ ሲመክር እናየዋለን። እና ህይወታችን እያንዳንዱ አሁን ይሄንን ክፍል አነበብኩ እንጂ መጽሐፍ በሙሉ የሚመክረን ይሄንን የክርስቶስ ህይወትን እንድንኖር ነው። ከዛ በኋላ ምንድነው ሆነን የምንታየው ሲባል በጣም እኮ የሚገርም ነው። እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ነው ይላል። እግዚአብሔር የተመሰገነ ይሁንና እንደ ከዋክብት የከዋክብትን ውበት ትመለከታላችሁ አይደል? በጨለማ ላይ እንዴት እንደሚፈነጥቁ ብልጭ ድርግም ሲሉ፣ ወደዛ ሲሄዱ፣ ተቀጣጥለው ሲሄዱ፣ እኛ በመንፈሳዊው ዓለም እኮ እንደዛ እኮ ነው ውበታችን፣ እንደዛ ነው። ጌታ ኢየሱስ እንደዛ ነው የሚያየን። ስለዚህ ይሄ ህይወት፣ ይሄ ከዋክብትን የመምሰል ህይወት ቀላል አይደለም። ብርሃን የመሆን ህይወት ቀላል አይደለም። ግን በቃ ጥቂት ነገር በመተው ማለት ነው። ይሄ ክፉ ዲያብሎስ በአዳም ውስጥ ያስገባው የስጋን ስራ ሁሉ አውጥተን ጥለን ሁሉን ለክርስቶስ ብናረግ፣ ለከንቱ ውዳሴ ሳይሆን ሁሉን ለክርስቶስ ኢየሱስ፣ ራስን መውደድ ሳይሆን ሌላውንም ብንወድ፣ ርህራሄ ቢኖረን ወደዚህኛው ህይወት ሐዋርያው ጳውሎስ ወደ ነገረን ህይወት እንገባለን ማለት ነው። እና በእውነቱ እግዚአብሔር የተመሰገነ ይሁን። ቃሉ የታመነ እውነት ስለሆነ በጣም በድፍረት ነው የምናገረው። ለምን? እውነተኛ ቃል ስለሆነ ማለት ነው። ስለዚህ እግዚአብሔር የተመሰገነ ይሁን እላለሁ። ለእኔም ለእናንተ እንግዲህ ይሄ ህይወት ይሁንልንና በአምላካችን ፊት ለክብር ሽልማት እንብቃ እላለሁ። የዛሬውን ቃል ጸልይና ጨርሳለሁ። እግዚአብሔር አምላክ ሆይ እጅግ አድርጌ አመሰግናለሁ ስለከበረው እውነት ስለሆነው ቃል። የዘላለም አባት ሆይ ተባረክ እልሃለሁ። ስላስተማርከኝ፣ ስለመከርከኝ፣ ወገኖቼን ስላስተማርክ፣ ስለመከርክ፣ እግዚአብሔር ሆይ ወደ አዲስ ህይወት ሽግግር ስለምትወስደን፣ መንፈስ ቅዱስ ሆይ ስለምታሻግረን፣ እግዚአብሔር አምላክ ሆይ ጠላቶቻችንን ድል እየነሳን፣ ድል የተነሱትን እኛም ድል እየነሳን፣ እግዚአብሔር አምላክ ሆይ ህዝብን ነፃ የማውጣት ህይወት እግዚአብሔር ሆይ ወደዛ ህይወት ስለምንሄድ ጌታ ሆይ ስለምንሻገር፣ ከፍታ ስለሚሆን አባት ሆይ በፊትህ መክበር ስለሚሆንልን እግዚአብሔር ሆይ እናመሰግናለን። መንፈስ ቅዱስ ሆይ ቃልህን ልከህ በውስጣችን ያሉትን የቀሩ ነገሮች የጨለማ ስራ ሁሉ ዛሬ ተገፎ ስለወጣ አባት ሆይ አመሰግናለሁ። ዛሬ ነገሮች ሁሉ መልካቸው ጌታ ሆይ ቦታቸውን ስለሚይዙ፣ አንዱ አንዱን ስለሚያከብር፣ ሚስት ባል፣ ባል ሚስት፣ እህት ወንድሙን፣ ወንድም እህቱ፣ እግዚአብሔር ሆይ እርስ በርስ መከባበር ስለሚሆንልን ከዚህ ቃል የተነሳ ከጸጋ ቃል የተነሳ ጌታ ሆይ በህይወታችን ለውጥ ስለሆነ አመሰግንሃለሁ። ክበር እልሃለሁ፣ ከፍ በል እልሃለሁ አባቴ ሆይ። አሜን አሜን አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። አሜን። ጨርሻለሁ።
አሜን አሜን። ዮሐናዬ ጸጋ ይብዛልሽ፣ ጨምርልሽ። አሁንም የቃልን ደጆች ይክፈትልሽ። ትልቅ መረዳት ነው። በጣም ማሰብ ያለብን መሰረት የሆነ የክርስትና ዋናው መሰረት ህብረት ለማድረግ ዋናው መሰረት መዋደድ፣ በፍቅር እህቴ ትበልጣለች፣ መከባበር፣ እህቴ ትበልጣለች፣ ወንድሜ ይበልጣል። ዋና ቁም ነገር ግን በእውነትና በመንፈስ የሆነውን ፍቅር ማሳየት እንዳለብን አስተምረሽናል። እንደገና ደግሞ ትልቁ ነገር ክርስቶስን እንድንመስል፣ ጠላት ሁልጊዜ ከጌታ ሊነጥለን ነው የሚመጣውና በዛ ላይ እንድንጠነቀቅ የመጨረሻው ዘመን ስለሆነ ያለነው እንድንጠነቀቅ በአንቺ አልፎ የመከረን እግዚአብሔር ስሙ ብሩክ ይሁን። ጌታ አንቺንም ማስተማረኝ ስላልሽ የተማርሽበትን ደግሞ ለእኛ ይዘሽ ስለመጣሽ ክርስትና ምንድነው? አንድ ጊዜ Apostle ቦርን ሲናገር እኛ ክርስቲያኖች የምንጨርሰው አለ ስንነጠቅ ብቻ ነው አለ። እና ሁልጊዜ የምንማር ነን፣ ሁልጊዜ ለጌታ ቃል የምንመራ ነን። የምንጨርሰው ተምረን አውቀን ፈጽመን የምንጨርሰው ስንነጠቅ ክርስቶስ ሲመጣ ብቻ ነው ሊወስደን። ስለዚህ ሁል ቀን በየጊዜው መማር ያለብን ማሰብ እርስ በራሳችን እንድናስብ ወደኋላ መመለስ እንዳለብን ታውቆ አያልቅምና እግዚአብሔር ቃል። ተባረኪ፣ ጸጋ ይብዛልሽ፣ ይጨምርልሽ።
ፍጻሜዋ ነው ወይ ዑርን እንዳላያት የኋላዬን መንደር ዳግም እንዳልጠራት የእግሬን ትቢያ አራግፌ ወጣው የነገውን ቀን ላንተ አስረክቤሃለሁ። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ትእዛዝ ለነፍሴ እጅግ ተሰምቷታል። የሰዶምን ግቢ ልቀቂ ብለሃል። እሺ ከተናገር እንዳዘዝከኝ ይሁን እንደ ሳታ ጎጆዬን ትቻታለሁ አሁን። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ፍጻሜዋ ነው ወይ ዑርን እንዳላያት የኋላዬን መንደር ዳግም እንዳልጠራት የእግሬን ትቢያ አራግፌ ወጣው የነገውን ቀን ላንተ አስረክቤሃለሁ። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ትእዛዝ ለነፍሴ እጅግ ተሰምቷታል። የሰዶምን ግቢ ልቀቂ ብለሃል። እሺ ከተናገር እንዳዘዝከኝ ይሁን፣ እንደ ሳታ ጎጆዬን ትቻታለሁ። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። የእግዚአብሔር ልጅ ክርስቶስ ኢየሱስ ከአርያም መጣልን እኛን እንዲቀድስ፣ በእርሱ ተፈወሰ ነፍስና ስጋችን። እንመሰክራለን አየነው ባይናችን፣ እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን። ፍቅሩን ላልቀመሱ እንማልዳለን፣ ከጌታ ታረቁ እንላቸዋለን። ቃሉ ስልጣን አለው፣ ሁሉንም ይገዛል። ጥሪው ይማርካል፣ ንብረትን ያስጥላል። ሰው እንድታጠምዱ ተከተሉኝ ይላል። አምኖ የሚታዘዝ ነፍሳትን ያተርፋል። እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን። ፍቅሩን ላልቀመሱ እንማልዳለን፣ ከጌታ ታረቁ እንላቸዋለን። ማነው የሚያሳየን በጎውን የሚሉ፣ የመኖር ትርጉሙ ጠፍቶባቸው ውሎ የሚቅበዘበዙ እጅግ ብዙ ናቸው። ከሲኦል ሳይገቡ እንድረስላቸው። እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን። ፍቅሩን ላልቀመሱ እንማልዳለን፣ ከጌታ ታረቁ እንላቸዋለን።
ጣፋጭ የሆነ ስም ሲጠሩት የሚጥም ገና ሲያስቡትም ኢየሱስ ኢየሱስ ውስጥን የሚያረሰርስ እንደ ዘይት የሚፈስ በስሙ እመካለሁ፣ ሁሌም እጠራዋለሁ፣ እድንበታለሁ። በቃል በመንፈሱ ሕይወቴን ለውጦ አዲስን ሰውነት በክርስቶስ ሰጥቶ ማንነቱን ስለብስ አጣው የድሮውን ድንቅ ነው እያልኩኝ ጌታዬን ላመስግን። ድንቁ ኢየሱስ ድንቅ ያደርጋል፣ በእውነት ለተጠጋው በጽድቁ ይፈርዳል። ሁለንተናዊ ፈውስ በቤቱ ያደርጋል። ጌታዬና አምላኬ ኢየሱስ ተባረክ። ሰላምና ደስታ እረፍቴ የሆንክ ከፍ ከፍ በልልኝ ዘላለም ያለ ልክ። ዘነበ ዘነቡ የሚለውን የዩቲዩብ ቻናሌን subscribe፣ like፣ share ስላደረጉ አመሰግናለሁ።